ህዝባዊና ሃይማኖታዊ በዓላት በፍጹም ሰላማዊ ሁኔታ መጠናቀቃቸው የህዝቡን ጠንካራ የሰላም ዘብነት ያሳየ ነው ብሏል የመንግስት ኮሙኒኬሽን አገልግሎት በመግለጫው።
የመግለጫው መልእክት ቀጥሎ ቀርቧል። በመስከረም ወር ኢትዮጵያ አምራ የታየችባቸው ህዝባዊና ሃይማኖታዊ በዓላት በድምቀትና በሰከነ ሁኔታ ተከብረዋል።
የአዲስ ዓመት አቀባበል ከዋዜማው ጀምሮ የመስቀል፣ የግሸን ደብረ ከርቤና ኢሬቻ በዓላት በደቡባዊ የኢትዮጵያ የተለያዩ ክልሎችና ዞኖች የተከበሩ በዓላትንም ጨምሮም ያለምንም የጸጥታ ችግር በሚሊዮን የሚቆጠር ህዝብና በርካታ ቱሪስቶች ተሳትፈውባቸው ሃይማኖታዊና ባህላዊ ይዘታቸውን ጠብቀውና በታላላቅ ፈጠራ ታጅበው በድምቀት ተከብረዋል።
ለበዓላቱ በድምቀት መከበር መላው ህዝብ እንደ ወትሮ ሁሉ የላቀ አስተዋጽኦ አበርክቷል። ለዚህም ከፍ ያለ ምስጋና ይገባዋል። በዓላቱ ለማክበር ወደ ተለያዩ የሀገራችን አካባቢዎች የተጓዙ ወገኖችን ህዝቡ በፍጹም ኢትዮጵያዊ ፍቅር ተቀብሎ አስተናግዷል።
የፌዴራልና የክልል የጸጥታ ኃይሎች ከህዝብ ጋር በብቃት ያከናወኑት የሰላምና የደህንነት ስራ በዓላቱን ተጠቅመው ጥፋት አስበው የነበሩ የሽብር ቡድኖች እቅድ እንዲከሽፍ አድርጓል። የሚዲያ ተቋማትም የበዓላቱን ድምቀት በማስተጋባት ሀገራዊ አንድነት እንዲጠናከር፣ የሀገር ውስጥ ቱሪዝምና የስራ ፈጠራ እንዲስፋፋ ከፍተኛ የማነቃቃት ስራ ሰርተዋል።
የወርሃ መስከረም በዓላት በድምቀትና በፍጹም ሰላም ተከብረው መጠናቀቃቸው ሀገራችን በፈተና ውስጥ ሆና ውጤታማ ተግባራትን ማከናወን እንደምትችል ያረጋገጠና የኢትዮጵያንም የአብሮነት እሴት ዳግም በተግባር ያስመሰከረ ነው።
በዓላቱ በሰላምና በድምቀት እንዲከበሩ አስተዋጽኦ ላበረከተው መላው ሕዝብ፣ በየደረጃው ያሉ የጸጥታ አካላትና የመንግስት መዋቅሮች፣ ለሃይማኖት አባቶች፣ ለሀገር ሽማግሌዎች፣ ለወጣቶችና ለሚዲያ ተቋማት በሙሉ መንግስት ከፍ ያለ ምስጋናውን ያቀርባል። መስከረም 23 2015 ዓ.ም፣ አዲስ አበባ ኢትዮጵያ። የመንግስት ኮሙኒኬሽን አገልግሎት።